በጋዛ እስራኤል በፈጸመችው ጥቃት ባለፉት 24 ሰዓታት ብቻ 107 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ ሚኒስቴር አስታወቀም። 165 ደግሞ ቆስለዋል። አሜሪካ በኢራን ይደገፋል በሚባለው አብዮታዊ ዘብ ይዞታዎች ላይ ኢላማ ያደረጉ ናቸው የተባሉ የበቀል ጥቃቶች በኢራን እና ሶሪያ አካሄደች። በጥቃቱ 40 ያህል ሰዎች መሞታቸው ታውቋል። የአውሮፓ ሕብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል አሜሪካ በኢራን እና ሶሪያ የፈጸመችው የበቀል ጥቃት በመካከለኛ ምስራቅ አካባቢ ውጥረት እንዲጨምር የሚያደርግ ነው ሲሉ ወቅሷል። የቱርክ ባለሥልጣናት በዛሬው ዕለት ከኢስላሚክ ስቴት ጋር ግንኙነት አላቸው ተብሎ የተጠረጠሩ 34 ሰዎች በቁጥጥር ስር ማዋላቸውን አስታወቁም። የቱርክ የሀገር ውስጥ ጉዳይ ሚኒስቴር አሊ ይርኪልኪያ በማኅበራዊ ሚዲያ መድረክ ኤክስ እንዳሉት መንግሥታቸው ወታደራዊውን ቡድን ለመውጋት ሰፊ እንቅስቃሴ በማድረግ ላይ ነው። ዩክሬን አንድ የሩሲያ የነዳጅ ማጣሪያ ተቋምን በድሮን ማንደዷ ተሰማ። ዩክሬን ዛሬ ያነደደችው የነዳጅ ማጣሪያ በደቡባዊ ሩሲያ ቮልጎግራድ በተባለ አካባቢ ነው። ዩክሬን በድሮን የነዳጅ ማጣሪያውን መምታቷን ተከትሎ ከባድ ፍንዳታና እሳት መከሰቱን የአካባቢው የሩሲያ ባለሥልጣናት ገልጸዋል። ዜና በዝርዝር። በጋዛ እስራኤል በፈጸመችው ጥቃት ባለፉት 24 ሰዓታት ብቻ 107 ፍልስጤማውያን መገደላቸውን የጋዛ የጤና ጥበቃ ሚኒስቴር አስታወቀም። 165 ደግሞ ቆስለዋል። እስራኤል በጋዛ ላይ የፈጸመችው ባለው የበቀል እርምጃ ጦርነቱ ከተጀመረበት ጊዜ ጀምሮ የሞቱ ፍልስጤማውያን ቁጥር ከ27300 በልጧል ነው የተባለው። ከ66400 በላይ ደግሞ ቆስለዋል። ከሞቱት ውስጥ 75 በመቶው ሕፃናት፣ ሴቶችና አረጋውያን እንደሆኑ የጋዛ የጤና ጥበቃ ሚኒስቴር መግለጹን የዘገበው የጀርመን ዜና አገልግሎት ዴፒኤ ነው። በእስራኤል ወገን ደግሞ 1200 በሐማስ ጥቃት የተገደሉ ሲሆን ከእነዚህም 850ዎቹ ሲቪሎች ናቸው ተብሏል። በቺሊ በተነሳው የደን ቃጠሎ ቢያንስ 19 ሰዎች መሞታቸውን የሀገሪቱ ባለሥልጣናት አስታወቁም። የደን ቃጠሎው ያጋጠመው በዛሬው ዕለት ሲሆን ምክንያቱ ግን ገና አልታወቀም። የቺሊ የሀገር ውስጥ ጉዳይ ሚኒስትር ካሮላይና ጦሃ ለአዣንስ ፍራንስ ፕረስ እንዳሉት ከሞቱት 19 ሰዎች 15ቱ ማንነታቸው ተለይቷል። ዛሬ ጠዋት በተነሳው የእሳት ቃጠሎ 43000 ሄክታር ደን እየነደደ ነው። ቃጠሎ ከ90 በላይ በሆኑ አካባቢዎች የተነሳ በመሆኑ የማጥፋት ስራውን አዳጋች እንዳደረገው የሀገር ውስጥ ጉዳይ ሚኒስትሯ ጠቅሷል። አሜሪካ በኢራን ይደገፋል በሚባለው አብዮታዊ ዘብ ይዞታዎችን ኢላማ ያደረጉ ናቸው የተባሉ የበቀል ጥቃቶች በኢራንና ሶሪያ አካሄደች። በጥቃቱ 40 ያህል ሰዎች መሞታቸው ታውቋል። ይህ የአሁን የአሜሪካ ጥቃት በቋፍ ላይ ያለውን የአካባቢው የጸጥታ ሁኔታ ይበልጥ ያወሳስበዋል ነው የተባለው። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ይህንኑ ሐሳብ አጠናክረዋል። ቃል አቀባዩ ናስር ካናኒ በሰጡት ጋዜጣዊ መግለጫ የአሁኑ የአሜሪካ ጥቃት አካባቢውን ከማመስ የዘለለ ፋይዳ የለውም ብለዋል። የኢራቅ መንግሥት አሜሪካ የፈጸመችውን ድርጊት አጥብቆ አውግዘዋል። አሜሪካ ዛሬ ባካሄደችው የአየርና የሚሳይል ጥቃት ሲቪሎች የሚገኝባቸው በኢራን 16 ሰዎች፣ በሶሪያ ደግሞ 24 በድምሩ 39 ሰዎች መገደላቸውን ሮይተርስ ዘግቧል። የአሜሪካ የመከላከያ ሚኒስቴር ፔንታጎን ባወጣ መግለጫ ደግሞ ይህ አሁን የተካሄደው ጥቃት በኢራን ላይ ጦርነት ታውጇል ማለት አይደለም ብሏል። ሐማስ በበኩሉ ባወጣው መግለጫ ድርጊቱን አውግዟል። አሜሪካ በኢራን ሶሪያ የፈጸመችው ጥቃት በአካባቢው ወደ አለው የጸጥታ ችግር ቤንዚን ማርከፍከፍ ነው በማለት ድርጊቱን አጣጥሎ ኮንኗል። ይህ የአሜሪካ የበቀል እርምጃ ተጠናክሮ ሊቀጥል እንደሚችል የፖለቲካ ተንታኞች ግምታቸውን አስቀምጠዋል። በተመሳሳይ ዜና የአውሮፓ ሕብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል አሜሪካ በኢራንና ሶሪያን የፈጸመችው የበቀል ጥቃት በመካከለኛ ምስራቅ አካባቢ ውጥረት እንዲጨምር የሚያደርግ ነው ሲሉ ወቀሱም። መካከለኛው ምስራቅ እየፈላና ሊፈነዳ እንደሚችል ሊታወቅ ይገባል ያሉት ቦሬል አሜሪካ በሶሪያና በኢራን ጥቃት መፈጸሟ፣ በቀይ ባህር ደግሞ የየመን ሁቲ አማጽያን በመርከቦች ላይ ተደጋጋሚ ጥቃት መፈጸሙ የአካባቢውን የጸጥታ ሁኔታ ውስብስብ እንዲሆን አድርጎታል ብለዋል። ቦሬል አያይዘውም የግጭቱ ተካፋዮች ግጭቱን ወደ ዞኑ እንዳይስፋፋ አስፈላጊን ሁሉ ማድረግ አለባቸው ማለታቸውን የጀርመን ዜና አገልግሎት ዴፒኤ ዘግቧል። በተመሳሳይ ዜና ሩሲያ በጉዳዩ ላይ ባወጣችው መግለጫ አሜሪካ መካከለኛ ምስራቅን እያተራመሰች ነው ስትል ወቅሳለች። የቱርክ ባለሥልጣናት በዛሬው ዕለት ከእስላሚክ ስቴት ጋር ግንኙነት አላቸው የተባሉ ተጠርጣሪዎች 34 ሰዎች በቁጥጥር ስር ማዋሉን አስታወቁም። የቱርክ የሀገር ውስጥ ጉዳይ ሚኒስትር አሊ ይርሌኪያ በማኅበራዊ ሚዲያ መድረክ ኤክስ እንዳሉት መንግሥታቸው ወታደራዊውን ቡድን ለመውጋት ሰፊ እንቅስቃሴ በማድረግ ላይ ነው። ኦፕሬሽን ካጅ 35 የሚል ስያሜ በተሰጠው ዘመቻ የተያዙ ተጠርጣሪዎች በሙሉ የውጭ አገር ዜጎች ናቸው። እነዚህ ተጠርጣሪዎች በዓለም አቀፉ የፖሊስ ድርጅት ማለትም በኢንተርፖል ቀይ ማስታወሻ ስር የሰፈሩ ነበሩ። የቱርክ ባለሥልጣናት ሁለት ታጣቂዎች በኢስታንቡል ከተማ በሚገኝ አንድ ቤተ ክርስቲያን ተኩስ በመክፈት አንድ ሰው ከገደሉ በኋላ ከእስላማዊ አክራሪነት ጋር ንክኪ ያላቸው ብለው የጠረጠሯቸውን ለመያዝ ሰፊ ዘመቻ ከፍተው ነበረ። ይቅርታ። በዚሁ መሠረት ከተያዙት 35 ተጠርጣሪዎች ሁለቱ የታጠቁ እንደሆኑ ሮይተርስ ዘግቧል። ዩክሬን አንድ የሩሲያ የነዳጅ ማጣሪያ ተቋም በድሮን ማንደዷ ተሰማም። ዩክሬን ዛሬ ያነደደችው የነዳጅ ማጣሪያ በደቡባዊ ሩሲያ ጎልጉራድ በተባለ አካባቢ ነው። ዩክሬን በድሮን ነዳጅ ማጣሪያውን መምታቷን ተከትሎ ከባድ ፍንዳታ እና እሳት መከሰቱን የአካባቢው የሩሲያ ባለሥልጣናት ገልጸዋል። ዩክሬን ወደ ሩሲያ ግዛቶች ዘልቃ በመግባት ጦርነቱን ሊያግዙ የሚችሉ ተቋማትን ማውደም መቀጠሏን ሪፖርቶች ያመለክታሉ። አንድ ስማቸው ያልተጠቀሰ የኪየቭ ባለሥልጣን ለሮይተርስ እንዳሉት የነዳጅ ማጣሪያው ጠላት ያሉትን ለሩሲያ ጦር የነዳጅ አቅርቦት ሲያደርግ የነበረ ነው ብሏል። እንዲህ አይነት ጥቃቶች ተጠናክረው እንደሚቀጥሉ በማከል ዩክሬን እንዲህ አይነቱ የረቀቁ ድሮኖች እንዲሰጧት ስትወተውት የነበረች ቢሆንም ከማን እንዳገኘችው ግን ዜናው ያለው ነገር